አየር መንገዱ ታሪክ መስራቱን ቀጠለ። ዘንድሮ የተሰጠው አስገራሚ ደረጃ። ኢትዮጵያ ውስጥ ጠንካራ ከሆኑት ተቋማት መካከል የኢትዮጵያ አየር መንገድ ዋነኛው ነው። ይህ አየር መንገድ በብዙ ፈተና ውስጥ አልፎ ዛሬም ባንዲራዋን ሳይፍቅ በሰማይ ላይ ከፍ ብሎ ይገኛል። ዛሬም ፖለቲካው ሊያቆሽሸው ቢሞክርም ነገር ግን እየተከላከለ ከፍ ብሎ መብረሩን ቀጥሏል። የኢትዮጵያ አየር መንገድ ከኢትዮጵያ አልፎ የአፍሪካውያን ሁሉ መመኪያ እስከመሆንም ደርሷል። ሕዝብ በሚበዛባቸው ቦታዎች ሁሉ ፈጥኖ የሚገኘው አየር መንገዱ ከዓመት ዓመት ከፍተኛ ትርፍ እያስመዘገበ በዓለም ላይ አሉ የሚባሉ ግዙፍና ዘመናዊ አውሮፕላኖችን እያዘዘና እየተረከበ ቀጥሏል። የኢትዮጵያ አየር መንገድ ሽልማቶችን ጠራርጎ መውሰዱ አዲስ ነገር አይደለም። ይሁንና ዘንድሮ በተካተተባቸው የሽልማት አይነቶች ሁሉንም ጠራርጎ እየወሰደ ይገኛል። ከሰሞኑ ደግሞ አየር መንገዱ በ2024 አስገራሚ ደረጃን አግኝቷል። ስለ አየር መንገዱ አስገራሚና አዳዲስ ጉዳዮችን ጨምረን እስከዛሬ አየር መንገዱን ስላጋጠሙት ትልልቅ አደጋዎችም ደምረን እንመለከታለን። አብራችሁን ቆዩ። በዓለም አቀፍ ደረጃ አየር መንገዶችን የሚገመግመው ስካይትራክስ ድርጅት የዓለም 100 ምርጥ አየር መንገዶችን ዝርዝር በቅርቡ ይፋ አድርጓል። በዚህ ፉክክር የተሳተፉት ከ325 በላይ አየር መንገዶች ነበሩ። የመንገደኞች ምርጫ በሚል በተሰየመው የስካይትራክስ ሽልማት ከፈረንጆቹ 2023 እስከ 2024 ድረስ በተካሄደ የዳሰሳ ጥናት ላይ የተመሰረተ ሲሆን ከ325 በላይ አየር መንገዶችም ተገምግመዋል። ግምገማው ለመንገደኞች የሚሰጠው አገልግሎት ዘመናዊነቱና ቴክኖሎጂው፣ መስተንግዶው፣ ፍጥነቱና የአውሮፕላኖቹ ምቾት፣ የጊዜ አጠቃቀሙ፣ ጥንቃቄው፣ ለደንበኞቹ የሚያቀርበው ምግብና መጠጦች፣ መዝናኛዎቹና አጠቃላይ ለመንገደኞቹ ያለው እንክብካቤ ይታያል። ታዲያ ይህ ግምገማ የሚካሄደው በተቋማት አይደለም። መረጃ የሚሰበሰበው በቀጥታ ከአውሮፕላን ተጠቃሚዎቹ ዘንድ ነው። ከመስከረም 2023 እስከ ግንቦት 2024 ድረስ በተሰበሰበው የመንገደኞች አስተያየት ወይም መጠይቅ ላይም ከ100 ሀገራት የተውጣጡ ሰዎች ተሳትፏል። በዚህ መሰረት የኢትዮጵያ አየር መንገድ የ2024 የአፍሪካ ምርጡ አየር መንገድ ሽልማትን ማሸነፉ ተረጋግጧል። የኢትዮጵያ አየር መንገድ ይህንን ሽልማት ያሸነፈው ደግሞ ለመጀመሪያ ጊዜ አይደለም። ይልቁንስ ለተከታታይ ሰባተኛ ዓመት ነው። ላለፉት 7 ዓመታት በአፍሪካ ውስጥ በተሳፋሪዎች ምርጫ አንደኛ ደረጃ ላይ የተቀመጠው የኢትዮጵያ አየር መንገድ ነው። ከዚህ በተጨማሪም አየር መንገዱ የአፍሪካ ምርጥ business class ና economy class እንዲሁም ደግሞ በአፍሪካ ለ economy class ተጓዦች ምርጥ የበረራ ላይ ምግብና መጠጥ አቅራቢነት በጥቅሉ አራት ሽልማቶችን አግኝቷል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንደተናገሩትም የ2024 የዓለም አየር መንገድ ሽልማትን ለሰባተኛ ተከታታይ ዓመት በማግኘታችን ደስተኛ ነን ያሉ ሲሆን በኢትዮጵያ አየር መንገድ ደንበኞችን ያማከለ አዲስ ፈጠራ ለመተግበር ያለን ቁርጠኝነት ለስኬታችን ወሳኝ ነበርም ብለዋል። ይህ ዝርዝር ይፋ ከመሆኑም በፊት አየር መንገዱ የፈረንጆቹን 2024 ከገባ በኋላ ትልልቅ ሽልማቶችን አሸንፏል። ከእነዚህም መካከል ከአንድ ወር በፊት የኢትዮጵያ አየር መንገድ የብሪክስ አባል ሀገራት የንግድና ኢንዱስትሪ ምክር ቤት የ2024 ሽልማትን አሸንፏል። የኢትዮጵያ አየር መንገድ በየዓመቱ በሚከናወነው የብሪክስ አባል ሀገራት የንግድና ኢንዱስትሪ ምክር ቤት ስብሰባ ላይ ነበር ሽልማቱንም የተሸለመው። በዚህም አየር መንገዱ ዓመታዊውን የብሪክስ አባል ሀገራትን የንግድና ኢንዱስትሪ ምክር ቤት የ2024 ሽልማት ላይ የኮርፖሬት የዘላቂነት ስኬት ሽልማት አሸናፊም ሆኗል። ሽልማቱ በብሪክስ አባል ሀገራት መካከል ለሚኖረው የንግድ ትስስር፣ የአፈጻጸም ልህቀትና ፈጠራ እውቅናም የሚሰጥም ተብሏል። የብሪክስ የንግድና ኢንዱስትሪ ምክር ቤት በአባል ሀገራት ውስጥ የሚገኙ የንግድና የኢንዱስትሪ እንቅስቃሴዎችን ለማበረታታትም እንደ አውሮፓውያን አቆጣጠር በ2012 ዓ.ም የተቋቋመ ምክር ቤት መሆኑን ከአየር መንገዱ የተገኘው መረጃ ያመላክታል። በዘንድሮው የአፍሪካ ምርጥ አየር መንገድ የኢትዮጵያ አየር መንገድን ተከትሎ ያሸነፉትን ሀገራቶች እንመልከት። አንደኛ የኢትዮጵያ አየር መንገድ ከኢትዮጵያ፣ ሁለተኛ ሮያል አየር መንገድ ከሞሮኮ፣ ሶስተኛ ደቡብ አፍሪካ አየር መንገድ ከደቡብ አፍሪካ፣ አራተኛ ኬንያ አየር መንገድ ከኬንያ፣ አምስተኛ ሩዋንዳ አየር መንገድ ከሩዋንዳ፣ ስድስተኛ ኤር ሞሪሼስ አየር መንገድ ከሞሪታኒያ፣ ሰባተኛ ኢጅፕት አየር መንገድ ከግብፅ፣ ስምንተኛ ኤርሊንክ አየር መንገድ ከደቡብ አፍሪካ፣ ዘጠነኛ ሊፍት አየር መንገድ ከደቡብ አፍሪካ፣ 10ኛ ፍላይሴፍ አየር መንገድ ከደቡብ አፍሪካ። ባለፉት 7 ዓመታት እነዚህ ሁሉ አየር መንገዶች የኢትዮጵያ አየር መንገድ ማሸነፍ አልቻሉም። አየር መንገዱ አሁንም ፉክክሩን ከአፍሪካ አስወጥቶ በዓለም አቀፍ ደረጃ አድርጎታል። ከብሪቲሽ ኤርዌይስ፣ ከነ ኳታር ኤርዌይስ፣ ከሉፍታንዛ ኤርዌይስ ጋር ነው የሚፎካከረው። የኢትዮጵያ አየር መንገድ የተቋቋመው ከ78 ዓመታት በፊት ታህሳስ 21 ቀን 1938 ዓ.ም ነበር። የአፄ ኃይለሥላሴ መንግስት የኢትዮጵያ አየር መንገድን ከትራንስ ወርልድ ኤርዌይስ ጋር በመተባበር ታህሳስ 21 ቀን 1938 ዓ.ም አቋቋመ። በወቅቱ አየር መንገዱን የሚያስተዳድሩትም አሜሪካውያኖች ነበሩ። አየር መንገዱ የመጀመሪያው የዓለም አቀፍ በረራውን የሚያደረገው መጋቢት 30 ቀን 1938 ዓ.ም ከአዲስ አበባ ተነስቶ ወደ ካይሮ ነበር። አየር መንገዱ ስራ ሲጀምር ከአሜሪካ ወታደራዊ ኃይል የተገዙና በሁለተኛው ዓለም ጦርነት ያገለገሉ አምስት DC-3 C47 አውሮፕላኖች ነበሩት። አሁን የ111 አውሮፕላኖች ባለቤት ነው። የቦይንግ 787 ድሪም ላይነር እና 757 ትልልቅ ዕቃ ጫኝ አውሮፕላኖችን በመጠቀም በአፍሪካ የመጀመሪያው በመሆን የአዳዲስ አውሮፕላኖች ተጠቃሚ ለመባልም በቅቷል። የኢትዮጵያ አየር መንገድ አውሮፕላኖች አማካኝም ዕድሜ 5.4 ዓመት ሲሆን በብሪቲሽ አየር መንገድ የአንድ አውሮፕላን አማካይ ዕድሜ 13.5 ዓመት፣ በዩናይትድ አየር መንገድ 15 ዓመት እንዲሁም በአሜሪካ ደግሞ የአንድ አየር መንገድ አማካኝ ዕድሜ 10.7 ዓመት ነው። አየር መንገዱ የአብራሪዎችና ቴክኒሽያኖች ማሰልጠኛ ትምህርት ቤትን ባለቤት ነው። በርካታ ሀገራት አውሮፕላን ጥገና የሚያካሂዱት እዚሁ ኢትዮጵያ ውስጥ እየላኩ ነው። ለአብነት ሳውዲ አረቢያ አውሮፕላኖቿን የምታስጠግነው ቦሌ በመላክ ነው። ከኢትዮጵያውያን ባለፈ ለበርካታ የተለያዩ ሀገራት ዜጎችን አሰልጥኖ በማስመረቅ በዘርፉ የበኩሉን አስተዋጽኦ በማበርከት ላይ ይገኛል። ለአፍሪካ ሀገራት ብሔራዊ አየር መንገዶችና የግል አውሮፕላኖች የጥገና አገልግሎትም ይሰጣል። የኢትዮጵያ አየር መንገድ ለደህንነት አስተማማኙ የአፍሪካ አየር መንገድም ነው። እስካሁን አራት ከባድ አደጋዎች ብቻ ናቸው የደረሱበት። እንደ አውሮፓውያኑ አቆጣጠር በ2010 ዓ.ም. ET 409 ከቤሩት አውሮፕላን አየር ማረፊያ ከተነሳ ከ5 ደቂቃዎች በኋላ ነዶ ሜዲትራኒያን ላይ በመውደቁ ነበር። በአደጋውም 89 መንገደኞችና የአውሮፕላኑ ሰራተኞች በሙሉ ሙተዋል። የሊባኖስ የምርመራ ቡድን የበረራ ስህተት ለአደጋው ምክንያት ነው ቢልም የኢትዮጵያ አየር መንገድ ግን አውሮፕላኑን ያጋጠመው ፍንዳታ ነው በማለት የቡድኑን ሪፖርት ውድቅ አድርጎታል። አውሮፕላኑ አደጋው እንዲያጋጥመው የተሰራ ሴራም አለ፣ መብረቅ አጋጥሞታል ወይም ደግሞ እንዲወድቅ ተመቷል የሚሉ ግምቶችም በኤክስፐርቶች ተቀምጠው ነበር። እንደ አውሮፓውያኑ አቆጣጠር በ1988 በባህር ዳር የአየር መንገዱ አውሮፕላን በማረፍ ላይ ሳለ ሞተሩ ውስጥ እርግቦች መግባታቸውን ተከትሎ በተነሳ እሳት 35 ሰዎች ሙተዋል። በ1996 ዓ.ም ደግሞ ከአዲስ አበባ ወደ ናይሮቢ ይበር በነበረው ቦይንግ 767 ላይ ጠለፋ በመደረጉ አውሮፕላኑ በኮሞሮስ ደሴት አቅራቢያ ህንድ ውቅያኖስ ላይ መውደቁ ይታወሳል። በዚህ አደጋ ከ175 መንገደኞች 125ቱ ሙተዋል። በደብረ ዘይት አቅራቢያ ባጋጠመው የቦይንግ 737 ማክስ አውሮፕላን አደጋም ሰዎች ሙተዋል። የኢትዮጵያ አየር መንገድ በአፍሪካ ከሚገኙት አየር መንገዶች ትልቁ ነው። በአፍሪካ ሀገራት ተጽዕኖውን ይበልጥ ለማስፋትም በማላዊ አየር መንገድ 49%፣ በዛምቢያ 45% የባለቤትነት ድርሻን የገዛ ሲሆን በሞዛምቢክም በአዲስ መልክ አየር መንገዱ ስራ እንዲጀምር እየሰራ ይገኛል። በተመሳሳይ በጅቡቲ፣ ቻድና ኢኳቶሪያል ጊኒ ትንንሽ አካባቢያዊ ጣቢያዎችን ለመክፈት እንቅስቃሴ እያደረገ ሲሆን ማላዊንና ቶጎን በመሳሰሉ ሀገራት አሁንም ማዕከላት አሉት። የናይጄሪያን አየር መንገድም ለመጠቅለል አሁንም ሂደት ላይ ነው። የኢትዮጵያ አየር መንገድ በዓመት ከ14 ሚሊዮን በላይ መንገደኞችን ያመላልሳል። የኢትዮጵያ አየር መንገድ በአንድ ቀን ውስጥ ከ270 በላይ በረራዎችን ወደ ተለያዩ የዓለም ክፍሎችም ያደርጋል። ቁጥሩ በከፍተኛ መጠን በየዓመቱ እየጨመረም ይገኛል። እንዲጨምር ካደረጉት መካከል ደግሞ እጅግ ዘመናዊ የተባሉ ውድና ግዙፍ አውሮፕላኖችን እየገዛ መሆኑ ነው። አየር መንገዱ አውሮፕላኖችን የሚገዛው ከአውሮፓው ኤርባስና ከአሜሪካው ቦይንግ ካምፓኒ እንደሆነ ይታወቃል። አየር መንገዱ በራዕዩ እንደ አውሮፓውያን አቆጣጠር በ2025 የእድገት እቅዱ 90 ዓለም አቀፍ የበረራ መዳረሻዎችንና 120 አውሮፕላኖች እንዲኖሩት አቅዶ የነበረ ሲሆን ከእቅዱ 7 ዓመታት ቀድሞ ነበር ያሳካው። አየር መንገዱ በራዕዩ እንደ አውሮፓውያን አቆጣጠር በ2025 የእድገት እቅዱ 90 ዓለም አቀፍ የበረራ መዳረሻዎችና 120 አውሮፕላኖች እንዲኖሩት አቅዶ።